በአሁን ሰዓት በቅናት እየተፍጨረጨረች ትገኛለች። አብርሽ ለምንድን ነው ከሄርሜላ ጋራ የሆነው? አቤል ጥፋቱ ያንተ ነው። ለምንድን ነው አብርሽንና ሄርሜላን ያገናኛችኋቸው? እያለች ነው ሩታ። እንግዲህ ከዚህ ቀደም መጀመሪያ አልፈልግህም፣ በቃ እኔ እናንተ አብረን መቀጠል አንችልም ብለሸዋል ነበር እንዴ? ወንድ እኮ ነው። ምን ነው ይሄን ያህል እንዴ? አኮላሽተሽ ነው እንዴ ላክሽው? እውነቴን እኮ ነው። ሴት ደግሞ አንቺ ብቻ ነሽ እንዴ በኢትዮጵያ ምድር ላይ ያለሽው? ወላድ በድባቧ ትሄድ። ሄርሜላ ለአብረሽ ትገባዋለች። አንቺ ደግሞ በቅናት እና በውሸት የምታምኚ፣ ልብሽ ላይ ቅናት ብቻ ነው ያለው። ውሸት እያመጡ ሲያወሩልሽ ውሸትን የምትቀበይ መሆን የነበረብሽ ከአብርሽ ጎን ነበረ። ልጅም ቢኖረው በዲኤንኤንም ይሁን በምንም ይሁን ከሱ ጎን ሆነሽ ሁኔታውን ማጣራትና እውነቱን ካወቅሽ እሱ ላይ ውሸት ካለ ጥለሽ መውጣት ትችይ ነበር ያኔ። ዛሬ ገና ለገና ሄርሜላ የግማሽ ሚሊየን ብር የእጅ ሰዓት በወርቅ የተሰራ አምጥታ እንግዲህ surprise ስላረገችው እና ወደ አፍሪካ ሀገርም ሂድ ብላው ነበር። እሱ ፈቃደኛ አልነበረም። አሁን ቀረቤታቸው በጣም ስላየሽ እሷም ለሱ ያላትን ከበሬታና በቃ ባነጋገሯ ራሱ እውነቴ ነው ትቦቅስሻለች ማለት ነው። አስተሳሰቧ ረጋ ያለች ናት። አንቺ አልፈልግህም ነበር ያልሽው። እኔ ታልፈለግኩት ሌላ ሴቶች አያገቡትም ወይም አይጠጉትም ብለሽ አንቋሸሽው ነበር። ኧረ ላሽ በይ። አሁን ቅናት እያፍጨረጨረሽ ነው። በሆድሽ ውስጥ ያለው ልጅ ራሱ በፍጹም አላሰብሽም። Act ራሱ የምታረጊው እንደ እናት ወደፊት የምትሆኝና ልጅ በሆድሽ ውስጥ እንዳለ አይደለም ማለት ነው። ገና አላደለ ወይም እየተዋወቃችሁና እየተጠባበሳችሁ ገና ማን ነው ምንድን ነበር የሚባለው? በቃ ትውውቅ ላይ ያላችሁ ነገር ነው የሚመስለው እንጂ ቤተሰብሽን ክደሽ አብረሽ ጋር እንግዲህ ሄደሽ ቡታጅራ እንደገባሽ social media ው አለሙ ያውቃል ማለት ነው። አሁን ወጥተሽ እንዴ ስትይ አታፍሪም? እውነቴን እኮ ነው፣ ልታፍሪ ይገባል። ደግሞ የራስሽን ጥፋት ወደ ሄርሜላና ወደ አብርሽ ወደ አቤል ልታረጊ ነው። አረ shame ነው፣ ልታፍሪ ይገባል በራስሽ ማለት ነው። ምን አይነት ሴት ናት ይቺ? ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ family ቤተሰቦቼ? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት፣ ከድንገተኛ ሞት፣ ከአስመሳይ ሰዎች ፍቅር፣ ደስታ ቤታችሁ ይግባ፣ ሀዘን ችግር አይንካችሁ እያልኩኝ እንግዲህ ትናንትና ሩታ አቤልን ለማግኘት ፈልጋ አግኝታው ነበረ። ለምንድን ነው አብርሽ ከሄርሜላ ጋር እንደሚገናኝ surprise እንደምታረገው የግማሽ ሚሊዮን ብሩን የወርቅ ሰዓት እንደሰጠችውም ቀድመክ እንደምሰጠውም ቀድመክ ሳትነግረኝ ብለዋለች። አቤል እዚህ ጋር ጥፋት አለበት ብዬ አላምንም። ሩታ መጀመሪያ አንቺ ሙሉ በሙሉ ጥፋተኛ ነሽ። የራስሽን ጥፋት ለሌሎች ለማድረግ አትሯሯጪ። እውነቴን ነው። መጀመሪያ ክብርሽን ያጣሽው እንደ ሴት ያልሆንሽው አንቺ ነሽ ማለት ነው። እውነቱን ለማወቅ ከአብርሽ ጎን መቆም ነበረብሽ። ያኔ አቡሽና ሮባ ሲያዋክቡሽ ለራስሽ ግራ ገብቶሽ እነሱንም ግራ አጋባሻቸው። ምን እንደምትፈልጊ አላማሽን አላወቅሽውም ማለት ነው። ትዳር መሆኑ ጭራሽ አልገባሽም። አንደኛ አንቺ ልብሽ ላይ ያለው ቅናት ብቻ ነው። በቅናት የተሞላሽና ይሄ በውሸት ውሸትን እንደ እውነት የምታምኝ ሴት ስለሆንሽ አብርሽ ደግሞ እውነታውን ፍርጥ አርጎ ፊት ለፊት ሲነግርሽ እውነታውን መቀበል አቅቶሽ ነበረ። አልፈልግህም እንግዲህ በጋሽም ተለምነሽ አልፈልግህም በብዙ ጓደኞቹ በብዙ ነገር እቤት እንድትገቢ ጋሽዬም ነገሮች ይስተካከላል ብለው ለምነውሻል። ሌላው ቀርቶ እህትሽ ሜላት ራሱ ሕፃን ልጅ አይደላችሁ መነጋገር አለባችሁ ብላ እሷን ቪዲዮ ሰርታ ነበረ። በእናንተ ጉዳይ ግን አያገባኝም መግባትን አልፈልግም ነበር ነገሩ ጫን ስላለ ነው ብላለች። እሱንም አይተነዋል። አንቺ አልፈልግህም ብለሸዋል አብርሽን አደል? ቆይ እኔ የምለው አብርሽን የሚያገኙትን ሴቶች ከመገናኝ ለሻይ ቡናም ይሆናል፣ ለጓደኝነትም፣ ለሌላ ነገር ላይሆን ይችላል፣ ለፍቅርም ላይሆን ይችላል እኮ የሰው ልጅ የሚገናኘው። እንደገና እዚህ ጋር YouTuber ነው ወይም ለዚች ልጅ ማስታወቂያ ሊሰራላት ይችላል። እች ልጅ ደግሞ የራሷ የሆነ ነገር privacy የሆነ ነገር ሊኖር ይችላል። እንደ ወንድም እንደ እህት ሊቀራረቡ ይችላሉ። So እየመጡ መጀመሪያ ላንቺ ነው ማሳወቅ የነበረባቸው እንዴ? አሁን አቤልን ጥፋተኛ እያረገችው ነው ሩታ እዚህ ጋር አይታችሁ ከሆነ ማለት ነው። ቪዲዮ ልብ ብላችሁት ከሆነ አቤል ምንም አላጠፋም። አብርሽ ከሚገናኘው ሰው ጋራ ከሚያገኘው ሰው ጋር ለስራም ይሁን ለማስታወቂያም ይሁን በቃ ለሁሉም ነገር ይሁን መጀመሪያ አንቺ ማወቅ አለብሽ ማለት ነው። ይሄንን ካሰብሽ ለምን ከቤት ወጣሽ? ለምን ከቤት ወጣሽ? እውነቴን እኮ ነው። አርፈሽ ቁጭ አትይም ከሱ ጋር? እሱን ለመከታተል እሱ የሚሄድበትን ለማወቅ ተፈለግሽ ለምን አብረሽው አልቀጠልሽም? 3 ወር ነው 2 ወር ሙሉ እንግዲህ ከቤት ወጥተሽ ስትንዘላዘይ ነበረ። እውነቴን ነው። በጣም ነው የሚያስጠላው እንደዚህ ከአይነት ትዳር ማለት ነው። አቤል ምን ብሏል? እሱን የሚያስደስት ነገር ተሆነ ምንም ነገር እናረጋለን፣ አንቺ ባሰብሽው መንገድ አይደለም እያለሽ ነው። ምን ዋጋ አለው አሁን ከተገናኙ በኋላ ብትነግረኝ? መጀመሪያ ሊገናኙ ነው እንደዚህ እንደዚህ አስበናል እንዴ? አንቺ ብቻ ነሽ እንደ ሴት በዓለም ላይ ያለሽ? ምን ነው አንቺን ብቻ ነው እንደ ሴት አርጎ ቀዶ ፈጣሪ እዚህ ምድር ላይ ያመጣው? ሞልቷል። አንቺ ያሽውን እኮ ብዙ ሴቶች ብዙ ሩታዎች አሉ። እውነቴን ነው። ትዳራቸውን አክብረው ድብቅ ብለው አንገታቸውን ደፍተው የሚኖሩ ማለት ነው። አንቺ እኮ በቃ በዓለም ላይ የመጀመሪያዋ ፈጣሪ የፈጠረኝ ሴት ነኝ እያልሽ ጉራሽ ራሱ በቃ በጣም ነው የሚገርመው ማለት ነው። እና አክትሽ እንደ ነፍሰ ጡር ሳይሆን ገና ከወንድ ጋራ የትውውቅ ልምድ ያለሽ እንደዛ ነው እያረግሽ ያለሽ። እውነቴን ነው። ይህን ቪዲዮ አሁን መቼም ልጅ ስትወልጂ ልጅሽም ያየዋል። Social media ላይ ነው አይጠፋም፣ ይቀመጣል። እና አቤልም በብዙ ልጆች ተለምነሻል እቤት እንድትገቢ። አሁንም አቤል እያለሽ ነው። የአብርሽን ልብ አውቀዋለሁ፣ ቤቱም ልቡም ክፍት ነው፣ ግቢ ተብለሻል። አንቺ ግን አሻፈረኝ። አሁን ለምንድን ነው ቅናት እንደዚህ ያንጨረጨረሽ? እስከምታለቅሽ ድረስ ቅናት ያንጨረጨረሽ ማለት ነው። ስለዚህ ደግሞ ሰው እሱ ታዋቂ ነው፣ YouTuber ነው፣ አንቺም እንደዛው። ስለዚህ ለስራ ሊገናኝ ይችላል። እየመጡ ከከሌ ጋር ሊገናኝ ነው፣ ከአልማዝ ጋር አብርሽ ዛሬ ቀጠሮ አለው፣ ከለምለም ጋር ዛሬ ቀጠሮ አለው እየተባለ እንዲነገርሽ ነው እንደምትፈልጊው? ምን አይነት አስተሳሰብ ነው ይቺ ልጅ ያላት? እውነቴን እኮ ነው እንዴ! ክብርሽን አጥተሽ እኮ ከአዲስ አበባ ቡታጅራ የሄድሽው መጀመሪያ አንቺ ነሽ። ፈልገሽውን ያገባሽው እንጂ ፈልጎሽ እንዳላገባሽ ማንኛችንም እናውቃለን። እውነቴን ነው፣ እውነቴን ነው። አሁን ግን የራስሽን ጥፋት ለሌሎች እንዳታደርጊ ማለቴ ነው። ትዳሬ ነው፣ ህይወቴ ነው፣ የልጄ አባት ነው፣ በሆዴ ያስኩት የእሱ ልጅ ነው ታልሽ፣ ያው ቤቱ ክፍት ነው ግቢ ተብለሻል። ሌላ ቤትስ መከራየቱ ምን አመጣው? ምን አስፈለገው ማለት ነው። እና በጣም ነው ብቻ አነጋገሯ ያናደደኝ እግዚአብሔርን። ስለዚህ አብርሽ ወደ ኋላ እንዳትል፣ ጉዞ ወደፊት። እንዴ ወላድ በድባቧ ትሂድ። ይሄን ያህል ምን ነው ያለ እኔ ሴት የለም አልሽ? አንቺ ያሽውን ሁሉም ይዞታል። ሌላ ምንድን ነው አንቺ የምትለይበት? ሌሎችም ሴቶች 9 ወር ነው የተፈጠሩት፣ ሁሉም ቆንጆች። እዚህ ዓለም ላይ ስንመጣ ፈጣሪ ውብና ቆንጆ አድርጎ ነው ሁላችንም የፈጠረን ማለት ነው። በእርጋታ ባነጋገር ታልሽ ደግሞ ሄርሜላ በጣም ትቦቅስሻለች። እውነቴን ነው ሩታ ማለት ነው። በጣም ትቦቅስሻለች። እውነቴን ነው። የጫማ እንትን ላይ ራሱ አደረሽ ማለት ነው። ስለዚህ የራስሽን ጥፋት ወደ ሌላ ጥፋት አታርጊ። ትዳር እንደዚህ ከሆነ ጥንቅር ብሎ ይቅር ማለት ነው። በፊት ላይ እንግዲህ በጣም ተወዳጅነትን አተርፋችሁ ነበር። አሁን ነፍሰ ጡር ሆነሽ አንቺ ግን ከማንም ጋር መንዘላዘል ዘልዛላ ሴት ሆነሻል ማለት ነው። አብርሽ ጀግና ወንድ ልጅ ቆፍጠን ሲል ነው። ገና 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 በቅናት ታብጃለሽ ማለት ነው ሩታ። እውነቴን ነው እመኝኝ።
አርፈሽ ግን ወደ ቤትሽ ብትገቢ ይሻልሻል።